ጥያቄስ ምንድን ነው?
እግዚአብሔር ይመስገን አለሁ። እንደት ናችሁ?
ሰላም ነው።
ይመስገን መድኃኒዓለም። መጠየቅ ይችላሉ? Okay፣ እኔ ለመጠየቅ የፈለከው ነገር አሁን እኛ መሐመድ ከኛ በላይ ነው የምወደው ብላችሁ ታወራላችሁ እና አሁን መሐመድ ለመወደው የሚያደርገው ነገር ምንድን ነው? አሁን እኔ ኢየሱስ በጣም ነው የምወደው፣ ከልብ ነው ከነፍስ በላይ ነው የምወደው ስል ለምንድን ነው ኢየሱስ አንተ የምትወድ ብለህ አንተ ብትጠይቅ ዓለም እንዲህ ወዷልና በደሙ ገዝቷልና ብዬ እመልሳለሁ። መሐመድ ምንድን ነው እንደምወድ ያደረገው ምንድን ነው?
እሺ፣ ነቢዩ መሐመድ ሰለላሁ ወደ ኢየሱስ ወደ እሱ እንመጣለን፣ ችግር የለውም። አማን ነው ዓለምን የወደደው ኢየሱስ ነው ወይንስ አብ ነው? እንዲሁ ዓለሙን ወዷልና የተባለው አብ ነው ኢየሱስ ነው?
ኢየሱስ ዓለም ብሎ መገለጠል የለም እኮ፣ ዓለሙ እንዲህ ወዷልና አንድያ ልጅ ተሰጥቷልና ብሏል። አዎ፣ ግን መሐመድ አሁን መሐመድ ቆይ ቆይ፣ መሐመድ እንደሚወድ ያደረገው ነገር ምንድን ነው?
ጥያቄሽን ሰምቼሻለሁ። ኢየሱስ ሳይሆን እንዲሁ ዓለሙን ወዷልና አንድያ ልጁን እስኪሰጥ ድረስ የተባለው ማን ነው የወደደው? ማን ነው ሰጪው? አብ ነው ሰጪው ወይንስ ኢየሱስ ነው? ያ ወዳጁ
አብ ወደደ ዓለሙ ልጁ ላከ።
ስለዚህ ኢየሱስ ወደደሽ የተባለው አይልም እሱ የኢየሱስ ውዴታ አልተገለጸም።
አብና ወልድ በስም ይለያል እንጂ በግብርም በስራም አይለይም እኮ አንድ ከሆነ። ለዛ ነው እኔ እንደዛ ያልኩ ያለው።
ሰጪው ማን ነው? ተሰጪው ማን ነው ስል ጊዜ ይለያያል። ሰጪው ማን ነው? አብ ነው አይደለ? ለዓለም ኢየሱስን የሰጠው።
ጥያቄ ለእኔ ነው እንዴ? ለአንተ ጥያቄ ከመለስኩ በኋላ ለእኔ ጥያቄ መልሳለሁ፣ ችግር የለም። ለአንተ ጥያቄ መልስልኝ።
ብጠይቅ ኖሮ ነቢዩ መሐመድ እንድትወዱ ያደረጋችሁ ምንድን ነው ብትይኝ ችግር የለም፣ ስለ ኢየሱስ አልጠይቅሽም። አንቺ ግን እንደ ተምሳሌት አድርገው እንደ ምሳሌ አድርገሽ እና ኢየሱስ አልሽ አይደል? ቆይ ስለዚህ የእርሱን ውዴታ እንጨርስና ከዚያ እንመጣለን። መልስሻለሁ። አብሽር። ኢየሱስ እንዲሁ ዓለሙን ወዷልና
እኔ አሁን ምሳሌ ያልኩህ ምክንያት ምን እንደሆነ ታውቃለህ?
አውቄያለሁ።
ምን
አንስቼ የጠየኩት ነው። እንዲሁ ዓለሙን ወዷልና አንድያ ልጁን እስኪሰጥ ድረስ አልሽ አይደለ? ማን ነው ዓለሙን የወደደው? አብ ነው ወልድ ነው?
ዓለሙ የወደደው ወልድ ነው፣ አብ ነው። አብም ወልድም መንፈስ ቅዱስም አይነጣጠልም። አንድ አምላክ ስለሆነ አይነጣጠልም። የወደደው አብ ነው። አዎ።
በጣም ጥሩ። ስለዚህ ኢየሱስ አይደለም ማለት ነው። ታዲያ ኢየሱስ ውዴታ ምን ላይ ነው? አይወድሽም ማለት ነው።
እየነገርኩህ ነኝ እኮ፣ ኢየሱስ አብህን ወልድም መንፈስ ቅዱስም አይነጣጠልም፣ አይነጣጠልም። የወደደው አብ ነው፣ የላከው አብ ነው፣ ልጁ የላከው አብ ነው። ስለወደደ ነው አይደለም? የቀራንዮ ውለታ እየከፈለ በደሙ የገዛው ስለወደደ ነው።
የወደደው ዓለሙን ወዷልና አልሽኝ። ዓለሙን ወዷልና የተባለው ማን ነው ስልሽ አብ ነው አልሽኝ። ለምን ለየሻቸው? ሶስቱም ናቸው አትይም? ወይስ አብ ነው የወደደው ዓለሙን?
አይለያዩም አልኩኝ እኮ እኔ መጀመሪያ ነግሬያለሁ። በስም ይለያል እንጂ በግብርም በአገዛዝም አንድ ናቸው።
እሺ፣ ሁሉም ሶስቱም ወደዋል ይላል ቃሉ ወይንስ እንዲሁ ዓለምን ወዷልና ነው የሚለው? ዓለምን ወዷልና ሲባል ማንን ነው ስልሽ ለይተሽ አብ ነው።
ጥያቄ ትመልሳለህ ወይስ እኔ ለአንተ ጥያቄ ትመልሳለህ ወይስ ለእኔ ጥያቄ ትጠይቃለህ?
ሁሉም እሺ፣ ኢየሱስ እንደሚወድሽ ግን ማምጣት አልቻልሽም። እኔ ግን እሺ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለምንድን ነው ልትወዳቸው የቻላችሁበት የሚል ጥያቄ ነው።
አዎ መልስ። አዎ።
እሺ፣ በጣም አንደኛ የአምላክን መንገድ ስላሳዩ፣ ትልቁ ጸጋ እዚህ ዓለም ላይ ነቢያቶች የሚያደርጉት ምንድነው? የአምላክን መንገድ ማሳየታቸው ነው። ቦታቸው አይደል? የነቢያትን የአብርሃምን፣ የይስሐቅ፣ የያዕቆብን አምላክ፣ ያን ሰማይና ምድርን የፈጠረውን አምላክ ለሰው ዘር ማስተዋወቃቸው አንደኛ እሱ ነው። ቦታቸው አይደል? هو الذي أرسل رسوله بالهدى ودين الحق ነቢያችን ሰለላሁ ዐለይሂ ወሰለም ليخرجكم من الظلمات إلى النور ተብሎ ተገለጹ። ከጨለማ ወደ ብርሃን ሰዎችን ሊያወጡ ዘንድ የተላኩ ነቢይ ናቸው። ለዓለም ብርሃን አድርጎ የላካቸው ናቸው። አላህ በቁርአን ላይ ምን አለ? وما أرسلناك إلا رحمة للعالمين። ለዓለም ብርሃን ሲባል ጊዜ ከጨለማ የሚያወጡት ብርሃን ማለት ነው። ለዚህ ዓለም ትልቁ ጸጋ እርሳቸው ናቸው።
ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى ሲናገር ምን አለ? ما أنعم الله أعظم نعمة منذ آدم إلى يوم القيامة مثل إنعامه على البشرية أن أرسل لهم محمد صلى الله عليه وسلم نبيا ورسولا أو كما قال رحمه الله تعالى። ኢብኑ ተይሚያ የተባሉ ታላቅ ዓሊም ምን አሉ? አላህ አደምን ከፈጠረ አንስቶ እስከ ዓለም ፍጻሜ ድረስ ለዚች ዓለም ሰው ከዋለላቸው ትልቁ ጸጋ ነቢዩ ሙሐመድን መልእክተኛ ነቢይ አድርጎ መላኩ ነው። ያ ሰላም صلى الله عليه وسلم። የዚህ ዓለም ትልቁ ጸጋ እርሳቸው ነው። አላህ በቁርአን ላይ ሲገልጻቸው
እሺ።
ቆይ።
እሺ፣ እሱ አሁን ከብርሃን ከጨለማ ወደ ብርሃን ጠርቷል። ከጨለማ ወደ ብርሃን ጠርቷል። ያው እግዚአብሔር ትላላችሁ አላህ አይደለም? እግዚአብሔር ብርሃን አሳይ እና እሱ የሰበከው ወንጌል ነው፣ ቁርአን ነው። እሱ ያ ቁርአን በሰይፍ ነው እንደ የሰበከው? በገደ እንትና ሰው ገድሉ በቃ እንደዛ አድርጎ እንደዛ አድርጎ ብሎ ነው እሱ የሰበከው? እሱ የሰበከው ትክክለኛ መንገድ ከሆነ፣ ሰላም መንገድ ከሆነ ለምንድን ነው ሰላም መንገድ እናንተ የማትሰበኩ? ለምንድን ነው በሰይፍ የምትሰበኩት? ለምንድን ነው? እሱ መለስልኝ። እኛ አሁን ክርስቶስ ሰላም ስላስተማረ፣ እኛ አሁን ክርስቶስ ሰላም ስላስተማረ እኛ በሰላምን እንሰብካለን። የጠላውን ሰው እንወዳለን። የሰደበውን ሰው ይቅር እንላለን። እናንተ ደግሞ በሰይፍ ናቸው የምትሰብኩ።
አንድ ጊዜ ልናገር። Okay፣ ኢየሱስ ሰላም እንዲሰብክ አይደለ? ነገር ግን ተሳስተሻል። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ሲናገር ምን አለ? እኔ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ እኔ ሰይፍን ለማምጣት ነው የመጣሁት ይላል። ምን ትያለሽ? ጌታ ሰው ላሳይሽ።
የቱ ጋር ነው ሰይፍ ነው ያመጣው? የቱ ጋር ነው እንደዛ ያለው? የኛ ኢየሱስ ሰላም ነው እየሰበከው።
ላሳይሽ ነው መረጃ ማስረጃ ማስረጃ።
አሳይኝ።
أنا ما جئت لألقي السلام بل سيفا. Okay. بس.
ማቴዎስ 10:34።
ማቴዎስ 10:34። ጌታ ሰው ያው እዚህ ጋር ላሳይሽ። ያው መሲ መሲ።
አይታይም። ጠረጴዛ ነው ምንድን ነው የሚታየው? እሱ አይታይም፣ ስልኩ አይታይም።
ኧረ ይታያል።
እሺ።
ይላል አንብቤው።
በምድር ላይ ለማምጣት የመጣው አይመስላችሁም፣ ሰይፍንም እንጂ ሰላምንም። ቆይ ቆይ፣ ለማምጣችሁ ሰውንም እንስሳትንም ልጅንም ከእናት ምሕረትም ከአማን እያለ ያየው ዘንድ መጥታችኋል። ጠጋ አድርግልኝ።
እሺ ያው።
ከፍ 34፣ 33፣ 33።
እሺ፣ ወደ ላይ 33 ነው።
33 አሳይኝ። ይሄ 34 ነው። 33 አሳይኝ።
እኮ 33 ያው።
እኮ 33። እሺ፣ በሰው ፊት፣ እሺ፣ አሳይኝ። በሰው ፊት የሚከበደኝ ሁሉ እኔም የት ነው? ጠጋ አድርግልኝ። በሰው ፊት የሚከበደኝ ሁሉ የኔህም ደግሞ በሰማ እስቲ በሰማችሁ ይላል ባለሁ በአባቴ ፊትም እክደዋለሁ። እሺ፣ ምን ማለት ፈልጎ ነው? እዚህ እታች ላይ አሁን እሱ ያለው ነገር ያልሰማው ነገር አዎ፣ ሰይፍም ያመጣል። በቁጣ ሰዓትም ምንም ነገር ያመጣል እኮ እግዚአብሔር። በቁጣ ሰዓት በምህረት ያልመለሰ ሰው በምህረት እንትን ያልመለሰ ሰው ቁጣ ይመልሳል፣ ሰይፍን ይመለሳል። ሰይፍ ማለት እንትና ቆንጮሮ አይደለም እኮ። ሰይፍ ማለት በራብም ሰይፍ፣ በራብ ጊዜም በምንም ጊዜም ሰይፍ ነው። የእግዚአብሔር ሰይፍ ሰይፍ ነው። የእግዚአብሔር ቁጣ ሰይፍ ነው። አዎ፣ አምናለሁ። እሱ በደንብ ነው የማምነው።
ስለዚህ ኢየሱስ ክርስቶስ እኔ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን ላመጣ ነው የመጣሁት ብሏል አይደለ?
እላይ ላይ 33 ላይ ነግሯል እኮ። 33 ላይ ምን ብሎ ነው የነገረው?
ምን አለ?
ምን ብሎ ነው የነገረው? መልስ 33 ላይ ነግሯል እኮ። ያ ትእዛዝ ያልጠበቀ ሰው አው ሰይፍ ይዞ ይመጣል። ያ ትእዛዝ ያልጠበቀ ሰው ሰይፍ ይዞ ይመጣል። ሰይፍ ማለት ደግሞ ዱላ አይደለም፣ ማሻ አይደለም እኮ። ሰይፍ ይዞ የሚመጣው ጩቤ አይደለም። ሰይፍ ቁጣሙ ሰይፍ ነው። እሱ ማወቅ አለብን።
ጩቤ ነው። ማስረጃ ልስጥሽ፣ ማስረጃ ልስጥሽ። ጎራዴ ነው ግዙ። ኢየሱስ ክርስቶስ ሐዋርያቶቹን ሰይፍ ግዙ ብሏቸዋል። ላሳይሽ።
ምን ማስረጃ?
አለ።
አይሰማም።
ሰይፍ ግዙ ብሏቸው ሐዋርያቶችን፣ ከዚያ ሰይፍ ገዝተው አንግበው ይከተሉታል። ጩቤ አይደለም አልሽ፣ በደንብ አድርጎ ጩቤ በዚያው ሰው ጆሮ የሚቆርጥ ጎራዴ ነው ገዝተው ሲከተሉት የነበረው። ማስረጃ ላሳይሽ።
ለመሳቅና ለመሰደብ አይደለም። እኔ የገባሁ ትክክለኛ ጥያቄ ነው እየጠየቅኩ ያለው። ጥያቄ መልስልኝ፣ ለአንተ ጥያቄ መልስልኝ።
ስድብ አይደለም። አብሽር። ስለዚህ
የኔ ጌታ ፈጣሪ ስለሆነ ምን አልክ?
ሰይፍ ግዙ ብሏቸዋል አይደል ሐዋርያቶችን?
ወይ ጉድ! እየሰማኝ አይደለም። ድምጽ ራቅቷል።
ሰይፍ ግዙ ብሏቸዋል አይደል ሐዋርያቶችን?
ሰይፍ ግዙዋል፣ ሰይፍ ግዙ ብሏል። ለምንድን ነው ሰይፍ ግዙ ያለው?
ሰይፍ ግዙ ብሏቸዋል። ሰይፍ አንቺ ቅድም ሰይፍ አይደለም እያልሽ ነበር አይደል? ሰይፍ ግዙ
ለምንድን ነው እያለ ያለው ያልኩ ነኝ እኮ። ለምን ሰይፍ ነው እሱ እያለ ያለው? የምን ሰይፍ ነው ያልኩ ነው።
ጎራዴ።
ሰይፉ የምን ሰይፍ ነው? ጩቤ ነው፣ መሻ ነው ወይ ዱላ ነው ሰይፉ? ያ ሰይፍ ለምን ሰይፍ ነው እየጠየቅኩ ነው። እኔ ደግሞ
ጎራዴ፣ ጎራዴ ሰይፍ ይሄ።
ጎራዴ አይደለም እኮ፣ ሰይፍ ማለት ጎራዴ የኛ ቅዱስ ወንጌልም ለኛ ሰይፍ ነው። እንደ እናንተ አይነት ያለው ሰው የኛ ቅዱስ ወንጌል ሰይፍ ነው። የኛ መስቀል ሰይፍ ነው። እሱ ራሱ ኢየሱስ የሚለው ስም የኛ ሰይፍ ነው። ይበቃኛል። የኛ ዱላ አያስፈልግም፣ ጩቤ አያስፈልግም፣ ጎራዴ አያስፈልግም። እሱ ራሱ ኢየሱስ የሚለው ስም የኛ ሰይፍ ነው። በቂ ነው ለኛ።
ስለዚህ ግዙ ያላችሁ ሰይፍ ነው። ማስረጃ ላሳይሽ።
አዎ፣ ከሰይፍ በላይ ሰይፍ ነው እኮ። ኢየሱስ የሚለው ስም ከሰይፍ በላይ ሰይፍ ነው። ከእሳት በላይ እሳት ነው።
የተባለው ሰይፍ ግዙ ሲል ኢየሱስ ምን አይነት ሰይፍ ነው? ሰይፍ የተባለው ኢየሱስ ነው ካልሽኝ ሐዋርያቶቹ ኢየሱስ ነው የገዙት።
ሰይፍ ምን አይነት ሰይፍ እንደሆነ ላናግር። ሰይፍ አሁን በጩቤ ብትወግም አንተ ትድናለህ። በስጋም ብሞትም በሰይፍ አሁን በጩቤ ብትወግም በስጋ ትሞታለህ እንጂ በነፍስ አትሞትም። በኢየሱስ ስም የተወጋኸው በስጋ አይደለም በነፍስ ነው አንተ ብትሞተው፣ በነፍስ ነው አንተ ብትሞተው። ያ ሰይፍ ነው እሱ ግዙ የሚለው ሰይፍ በነፍስ እሱ የገዛ ሰው፣ ኢየሱስ ክርስቶስን የወሰደ ሰው፣ ያ ሰይፍ የወሰደ ሰው፣ ያ ቅዱስ ወንጌል የወሰደ ሰው በስጋም ይድናል። ያልገዛ ያልወሰደ ሰው ደግሞ በነፍስም ይሞታል። ለዛ ነው የኛ ሰይፍ ኢየሱስ ክርስቶስ ሰይፍ ነው ብያለሁ። ያ ሰይፍ የስጋ ሰይፍ አይደለም፣ የነፍስ ሰይፍ ነው።
ከየት ነው የምታወሪው? መጽሐፍ ቅዱስ ማስረጃ አለሽ?
ቆይ እኔ
እዚህ ሲፈቀድልሽ ታወሪያለሽ። ቆይ ጥራት መሲ ትጨርስ። መሲ ማስረጃ አለሽ አሁን ለምታወሪው?
ምኑ?
አሁን ላወራሽው ሁሉ ማስረጃ አለሽ? የቱ ጋር ነው እንዲህ የሚል ቃል ያገኘሽው እንጂ?
የምን ማስረጃ?
አሁን ለተናገርሽው ሁሉ።
ኢየሱስ ክርስቶስ ስም እሳት እንደሆነ፣ ኢየሱስ ክርስቶስ ስም ያላመነ ሰው ሰይፍ እንደሆነ ለኔ ሰይፍ ነው። ሰይፍ አያስፈልግም፣ ወራዳ አያስፈልግም። ያው ኢየሱስ የሚለው ስም ከያዝኩኝ የኔ ሰይፍ በላይ ነው። ማንም ጠላት ከኔ ጋር አይጠጋም። ማንም ጠላት የተኛውን ሰይፍ የያዘው ጠላትም ከኔ አይጠጋም። ኢየሱስ የሚለው ስም ከያዝኩ ለዛ ነው ለኔ ሰይፍ ነው እያልኩ እየነገርኩ ያለው።
አንድ ጊዜ እስኪ እኔ ልግባ።
እዚህ ነው።
አንድ ጊዜ።
ስትፈቅድለት ታወራለህ። ወገናችን በተራ እዚህ ነው ትቀርባለህ። እዚህ ነው ምንድን ነው ሀሳቦች? ቀጥል።
እኔ ሀሳቤ አንድ ሀሳብ ብቻ ነው። ከአንተ ነው ጥያቄ ያለኝ። ስለ ወንጌል የማያውቁ ልጆች ምናምን አስገብቴ ከምታወራ የሚያውቁ ሰዎች ቀጠሮ ይዞ ና እና ተመካከር ብሎ ከቀረ አንተ ነው። ለምንድን ነው ስለ ወንጌል የማያውቁ ልጆች አስገብቴ እንደዚህ የምታስወራቸው? አሁን አንተ አዋቂ መሆንክ ነው? አዎ አንተ አዎ።
ማን የቀጠረኝ?
ኦፎ ቀጠረ አልቀረም። አንተ 30 ሰው 30,000 ሰው ቁጭ ብሎ አንተ እየጠበቀ አሁን አይደለም አልፏል ቀኑ። ሪብሻው ሳይፈጠር በፊት።
መቼ ቀጠረኝ?
ታውቃለህ ቀኑን። እሱን እንደ ጥያቄ አድርገህ አትጠይቀኝ። ግን ደግሞ እንትን በቃ እውነት ከሆነ መመካከር ከፈለግ ወንጌል የሚያውቁ ልጆችን አስገብተህ አውራ። የማያውቁ ልጆችን አስገብተህ ዝም ብለህ አታውራ። ጅል።
እና ዮሐንስ ወንጌል አንዴ ክፈትልኝ። ዮሐንስ ወንጌል 3:19 ክፈትልኝ። እኔ ሊወጣ ነው። ሊወጣ ስለሆነ ይሄ
አንዴ ቆይ መሲ፣ አንዴ ቆይ እስኪ ሰይፍ የተባለው ምን ማለት ነው? እሱ እስኪ ሰይፍ ማለት እኮ የእግዚአብሔር ቃል ነው እንጂ ሰይፍ እንደ አንተ አይነት አይደለም። ጉራዴ የሙስሊሞች ጉራዴ አይደለም አባቴ። ሰይፍ የተባለው የእግዚአብሔር ቃል ነው። አውጣ ኤፌሶን 6:17 አውጣ ቶሎ በል።
ጠይቀኸኛል፣ ከዛ ራስህ ትመልሳለህ አይደለ?
አዎ አውጣ አውጣ አውጣ። ጎራዴ ብለሃል አይደል? አሁን አውጣ አውጣ። ኤፌሶን ሰይፍ የተባለው እኛ ሰይፋችን የኢየሱስ የእግዚአብሔር ቃል ነው አባቴ። ሰይፋችን የኢየሱስ ክርስቶስ አውጣ እኮ አውጣ ነው አልከውት እኮ አውጣ። ኤፌሶን 6 ቁጥር 17 አውጣ አውጣ፣ እንደ አሁኑ ማለት ነው።
ቆይ ቀስ በል ላውራ።
እንደ አሁኑ አውጣ። አዎ ሰይፍ የተባለው የእግዚአብሔር ቆይ ቆይ አውጣ፣ መጀመሪያ መጽሐፉን አውጣ። ሰይፍ የተባለው የእግዚአብሔር ቃል ነው።
ላውራ ፍቀድልኝ።
የሚያውቁ ሰው አስገቡ። የማያውቁትን ሰዎች አስገቡ።
ግን አንድ ጊዜ ፍቀድልኝ። አንተ የምታውቀው ገብተሃል
እኮ ሰይፍ አሁን የሰይፉ ቆይ የሰይፉን እንትኑ ማለት ነው ሰይፍ የተባለ የእግዚአብሔር ቃል መሆኑን ማስረዳት አለብን መጀመሪያ።
እሺ ላውራ።
እስኮ መጀመሪያ አውጣ አውጣ፣ አው መጽሐፍ አውጣ፣ መረጃው ነው።
ጤነኛ አይደለም እንዴ? ምን ናችሁ ነው ታዲያ? ላውራ ፍቀድልኝ እየለመንኩት ሰይፍ የተባለው እናንተ እንደምታስቡት እንደ ሙስሊሞች ጎራዴ አይደለም ማለት። እሺ አንድ ጊዜ ፍቀድልኝ ላውራ። በቤት እያስፈቀድኳችሁ።
እሺ፣ አሁን እኔ አውጣ የሚለው ቃል አውጣና እኔ ልውጣ።
እሺ የቱ ጋር ላውጣ?
ዮሐንስ ወንጌል 3:19 አውጣና እስቲ።
እሺ ለምን ነው ማስረጃ የምትሰጪው?
አውጣኝ አውጣኝ፣ ችግር የለም። ካነበብኩ በኋላ ማስረጃ እሰጣለሁ፣ ማስረጃ እነግራለሁ። እሱ ራሱን ይነግራል፣ ችግር የለም።
በዚህ ነው ማስረጃው በይንና እንሂድ፣ ችግር የለም። ለምን ነበር?
ምን ነው አውጣልኝ ወንድሜ።
እኮ አውጣልኝ ኢብሮ አውጣልኝ። በቃ እሺ።
በቃ እኔ ላንብብ፣ እኔ ላንብብ።
አብሽር በቃ አንብብ።
አንተ አታወጣም? አውጣ እስቲ ስልክ ትርፍ ስልክ ካለ አውጣ።
አብሽር ያውጣል። ኢብሮ አውጣልህ አለህ።
ምን ላውጣልህ? ተረዷቸው የሚለውን ነው ወይስ
ዮሐንስ ወንጌል።
ዮሐንስ 1:1።
ዮሐንስ 3 ምዕራፍ 3 ቁጥር 19 እስከ 21።
ከስንት እስከ ስንት?
3 ምዕራፍ 3 ቁጥር 19 እስከ 11 21።
አውጣለሁና ታምሩ በይ አቅም በይ እስከ ጠዋት ድረስ እንጠብቅ። አንብቡ።
አውጣሃላ በእርሱ የሚያምነው አይፈረድበትም። በምንም ግን በአንድያ በእግዚአብሔር ልጅ ስሙ ስለሌለው አሁንም ተፈረድበታል። ብርሃኑ ወደ ዓለሙም ስለመጣ ሰዎችም ስራቸው ክፉ ነበረን፣ ከብርሃኑ ይልቅም ጨለማው ስለሚወደዱ ፍርዱም ይህ ነው። ክፉ ለሚያደርግ ሁሉ ብርሃኑም ይጠላል፣ ስራውንም እንዲሁ እንደገለጠው ወደ ብርሃን አይመጣም። እውነቱ የሚያደርጉ ግን ስራው እግዚአብሔር ተደርጓል፣ እንዲሁም ሆኗል፣ ይገለጥ ዘንድ ወደ ብርሃን ይመጣል። የእናንተ ስራ ክፉ ስለሆነ ወደ ብርሃኑ ለማምጣቱ አትወዱም። ብርሃን ከመጣችሁ ያ ክፉ ስራ ይገለጣል። ያ ክፉ ስራ በብርሃኑ ይገለጣል። ለዛ ወደ ብርሃኑ ለመመጣት አትወዱም። አሁንም እኔ የምለው ነገር ኑ ወደ ብርሃኑ ተመላለሱና ያ ክፉ ስራ ትታችሁም ጌታችን አምላካችን ኢየሱስ ክርስቶስ
ጀቤ የጌታ ሰዎች ጸጋ የበዛላችሁ በጸጋ የምትኖሩ በጸጋው እየኖራችሁ ያላችሁ ምን ይሻላችኋል? በፈጣሪ።